የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። 6፣ የዕቃውን ምርጥነት ስትረዳ ዋጋውን መክፈል ይቀልሃል። የዚድ ኢብን ሃሩን እንዲህ ይሉ ነበር፣ ስለ ሌሊት ሰላት ሳስብ የሚታወሱኝ ሌሊቱን ሙሉ በጥበቃ የሚያሳልፉ ዘበኞች ናቸው። እነኚህ ሰዎች ሌሊቱን ሙሉ እንቅልፍ አጥተው የሚከፈላቸው ክፍያ ሲሶ ድርሃም ያህል ነው። ታዲያ አንተ አንዲት ሌሊት ብቻ እንቅልፍ በማጣትህ ጀነትን ማግኘት ትፈልጋለህ እንዴ? ምናልባትም እኮ ይህች ኢባዳ ሲሶ ዲናር የማትመጥንና በጌታህ ላይ የተመጻደቅክባት ትሆናለች። ትርፍ ምግብ በመመገቡ ምክንያት የሌሊት ሰላትን የሸጠ፣ ለእንቅልፉ ሲል የንጋት በፊት ነፋሻ አየርን የሰዋ፣ ለትንሽ ደቂቃዎች ረፍት ሲል ከታጋዮች ጎራ የሸሸ ሰው በእጅጉ ያስገርማል። ስማኝ ወንድሜ፣ የተሐጁድ ጥቂት ደቂቃዎችን በነቢዩ ሱለይማን ዓለይሂ ሰላም ንግሥናና በኑህ ዓለይሂ ሰላም ዕድሜ ብትለውጥ አንተ በእርግጥ ከከሳሪዎች ነህ። ነፍስህን እንዲህ ስትል ገስጻት። ነፍሴ ሆይ፣ እንደ ሕልም በፍጥነት ለሚያልፉ ቀናት አትንበርከኪ። በመልካም ሥራ ላይ ታገሺ። በቆራጥነት ወደ ፊርደውስ ገስግሺ። እንቅልፍን ወዲያ በይ፣ እውነተኛ ሕይወት ያለው ፊት ለፊትሽ ነውና። የሕያ ኢብን ሙዓዝ እንዲህ ይላሉ፣ በዚህች ምድራዊ ዓለም የአንድ ሰው ዕድሜ ምንም ያህል ቢረዝም ከጀነት ኑሮ አንጻር ሲወዳደር የአንድ ትንፋሽ ያህል ነው። እናም ለዘላለማዊ ኑሮ የሚያበቃውን አንድ ትንፋሽ ያባከነ በአላህ እምላለሁ፣ በእርግጥ እርሱ ከከሳሪዎች ነው። ሰለፎች ይህን እውነታ ተረዱ፣ እርግጠኛም ሆኑ። ሁሉም ነገር ተገለጸላቸውና ሥራ ቀለላቸው። የጀነት ጉጉት ማነቃቂያቸው ሆነ። እንቅልፍ ማጣት አረካቸው። ልፋታቸው ደስታ ሰጣቸው። አላህ ግባቸው ሆነ። እነርሱ ጓዛቸውን ጀነት ላይ እስኪያራግፉ ፈጽሞ ረፍት አልነበራቸውም። እናም ያጣኸው ምን ያህል ውድ ነገር እንደሆነ እወቅ። ባመለጠህ ታላቅ ነገር ልታለቅስ ይገባሃል። ያለፈህን ለማካካስ መፍጠን ይኖርብሃል። ምናልባትም ቅፍለቱ ላይ ተደርስ ይሆናል። ባይሆን በወንጀል የወፈረ ስብዕናህን ከወንጀል በመራቅ ማክሳት ይጠበቅብሃል። በዚህ ውፍረት የምትፈልገውን ያህል በፍጥነት መሮጥ አይቻልህምና ይህም ከክፍያዎቹ የመጀመሪያው ይሆናል። 7፣ የሰለፎችን ታሪክ አጥና። የሰለፎች ፀሐይ ስትወጣ የኸለፎች ከዋክብት ይጨልማሉ። ዜናቸው ሕይወት ነው። በሕይወት በነበሩባቸው ጊዜያት በምላሳቸውና በተግባራቸው ወደ አላህ ጥሪ ያደረጉ። ወደ አኼራ ሲሄዱ ደግሞ ምላሳቸው ዝም አለና የተግባራቸው ንግግር ቀጠለ። እናም በሕይወታቸውም ሆነ በህልፈታቸው ወደ አላሁ ስብሓንሁ ወተዓላ መንገድ ተጣሪዎች ሆኑ። ዛፋቸው ጥላው የተስፋፋ፣ ፍሬው የተንዠረገገና ጠቀሜታው የላቀ ከመሆን አልነጠፈም። እስካሁንም ፍሬ ከመስጠት አልተቆጠበም። ብቸኞችን ያረጋጋል፣ የጠመመን ይመራል፣ የተርበደበደን ያጸናል። የተጠማ ሁሉ ወደ ጥላው ጎራ ይላል። አሲሪ አልሰቀጢ የተባሉት ሰለፍ ሌሊቱ ሲመጣ ከመጀመሪያው ጀምሮ በአምልኮ ተግባራት ላይ ይተጋሉ። ሰዓቱ በጨመረ ቁጥር ትጋታቸውን ይጨምራሉ። በዚህ ሁኔታ ላይ ያሉ ድካምና እንቅልፍ ሲያሸንፋቸው ስቅስቅ ብለው ማልቀስ ይጀምራሉ። የሷሌሕ ኢብኑ የሕያ ልጆች የሆኑት ዓልይና ሐሰን እንዲሁም እናታቸው የሌሊቱን ሰዓታት ከሦስት ይከፍሉት ነበር። ዓልይ የመጀመሪያውን 1/3 ሌሊት በሶላት ያሳልፍና ይተኛል። ሐሰን ደግሞ ቀጣዩን ክፍል ያሳልፍና ይተኛል። እናታቸው የመጨረሻው የሌሊቱ ክፍል ላይ ትነሳና ትሰግዳለች። ከዚያም እናታቸው ወደ አኼራ ስትሄድ ሌሊቱን ሁለቱ ወንድሞች ተከፋፈሉትና እስከ ንጋት ድረስ በኢባዳ ያሳልፉ ነበር። በመጨረሻም ዓልይ ወደ አኼራ ሄደ። ሐሰን ሙሉውን ሌሊት በዒባዳ ማሳለፍ ጀመረ። የመንሱር ኢብን አልሙዕተር ጎረቤት ሴት ልጅ በአንድ ወቅት አባቷን አባቴ ሆይ፣ በመንሱር ኮሪደር ላይ ተተክላ የነበረችው እንጨት የት ሄደች? በማለት ጠየቀች። ሰውየውም ልጃቸውን ሲያስረዱ ልጄ ሆይ፣ ያ ያየኸው እኮ እንጨት አልነበረም፣ እሱ መንሱር ነው። የሌሊት ሰላት ሲሰግድ ነበር። መንሱር ለረጅም ጊዜ ከመቆማቸው የተነሳ ለሚመለከታቸው ሰው የተተከለ እንጨት ይመስሉ ነበር። በማናቸው እንደምንደመም አናውቅም፣ በሪያህ አልቀይሲ ወይስ በባለቤቱ? ታሪኩ እንዲህ ነው። ሪያህ ኢብኑል ቀይሲ አንዲትን ሴት አገባ። የመጀመሪያው ሌሊት ላይ ሊፈትናት ፈለገና ተኛ። የመጀመሪያው አንድ አራተኛ ክፍል ሲሆን ለሌሊት ሰላት ነቃች። እሱንም ጠራችው። ሪያህ ሆይ ተነስ አለችው። እሺ እነሳለሁ ብሏት ተኛ። ጥላው መነሳት አልቻለችም። ሁለተኛው አንድ አራተኛ ሲሆን አሁንም ነቃችና ሪያህ ሆይ ተነስ አለችው። እሺ እነሳለሁ አላት። ግን አልተነሳም። ጥላው ለመነሳት አልፈለገችም። ሶስተኛው የሌሊት ክፍል ሲሆን ነቃችና ሪያህ ሆይ ተነስ አለችው። እሺ እነሳለሁ አላት። እሷም ሌሊቱ አለፈ፣ አንተ በተኛህበት ደጋግ ያላህ ባሮች ዘብ ቆመዋል። ማን ይሆን አንተን እንዳገባ ያሳሳተኝ? ስትል ተበሳጭታ ተናገረችና ቀሪውን አንድ አራተኛ ሌሊት በሰላት አሳለፈች። የንጋት በፊት ጊዜ ነፋሻ አየር ውብ ጠረኑን ያገኘው ከነኚህ ታላላቅ የአላህ ባሮች ትንፋሽ ነው። ፀሐይ ሰዓቷን ጠብቃ መጥለቋ የእነሱን ብርሃን አፍራ ነው። ከዋክብት ሰማዩን ሞልተው መታየታቸው እነሱን ለማግኘት ጓጉተው ነው። የሌሊቱ አንድ ሶስተኛ ክፍል የተላቀው ጌታችን ወደ ቅርቢቱ ዓለም ሰማይ መውረዱ ለነሱ ሲል ነው። ምንኛ ክብራቸው ላቀ! ምንኛስ ደረጃቸው ከፍ አለ!